የልቡናችሁን ወገብ ታጥቃችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ተስፋ የምታገኙትን ጸጋ ተስፋ አድርጉ ይላል ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 13 ጀምረን ስናነብ። ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋና ሀብት ተስፋ አድርጉ። ሲገለጥ ማለት ምን ማለት ነው? አልተገለጠም፣ ተገልጧል። በምን? ለሐሳር ተገልጿል፣ ለውርደት ተገልጿል፣ ለሞት ተገልጿል፣ ለስቅለት ተገልጿል፣ በስጋ ተገልጧል፣ በደካማ ስጋ ተገልጧል፣ ግንድ ተሸክሟል። ነገር ግን ዳግመኛ ደግሞ ይገለጥ ዘንድ አለው። በምን? በጌትነት ዳግመ ይመጽእ በስብሐት ተብሎ እንደተጻፈ በጌትነት በክብር በክበበ ትስብእት በግርማ መለኮት ይገለጽ ዘንድ አለው። ለሁሉም ይታያል አለው። ዋጋ የበጀ ነው ተብሎ እንደተጻፈ ለኃጥአንና ለጻድቃን የሚያስረክባቸው እንደ ስራቸው የሚያስረክባቸው ዋጋው በእጁ ነው። መንሹ በእጁ ነው። ስንዴውን ስንባው የሚለይበት ጻድቃንን ከኃጥአን የሚለይበት ስልጣኑ የባህሪው ነው፣ በእጁ ነው። ስለዚህ ዳግመኛ በጌትነት ይመጣል። ስለሚገለጥ ስለሚመጣ ስለሚገለጥ በተገለጠ ጊዜ የሚሰጣችሁን ዘላለማዊ ሕይወት፣ የሚሰጣችሁን ዘላለማዊ ርስት፣ የሚሰጣችሁን ሕያውነት፣ የሚሰጣችሁን የሚያድላችሁን ከሱ ጋር የመኖር ሀብት ያንን ፈጽማችሁ ተስፋ አድርጉ ካለ በኋላ እንደሚታዘዙ ልጆች ባለማወቅ የተመላለሳችሁበትን ምኞት አትከተሉ ይላል። እንደሚታዘዙ ልጆች ልጆችን ወላጆች እንደሚያዟቸው ሰዎችንም ምኞት ያዛቸው ነበረ። ፍትወት ያዛቸዋል፣ ፍላጎት ያዛቸዋል፣ ምድራዊነት ያዛቸዋል፣ ጊዜያዊነት ያዛቸዋል፣ ያሸንፋ ያጠቃቸዋል። ስለዚህ ድጋሚ ወደዚህ አትመለሱ፣ አትመለሱ። እንደሚታዘዙ ያዛችሁ ወደ ነበረው ህይወት ያለፈው ዘመን ይብቃችሁ ይላል ቅዱስ ጴጥሮስ። በዝሙት የኖራችሁበት፣ በስካር የኖራችሁበት፣ በዘፈን በዳንኪራ የነበራችሁበት፣ በሱስ የኖራችሁበት፣ በጥል በቂም በሐሜት በውሸት በሐሰት የነበራችሁበት ህይወት ወደ የነበራችሁበት ህይወት ይብቃ፣ ያለፈው ዘመን ይብቃችሁ ካለ በኋላ እንዲህ ይላል። ዳሩ ግን እኔ ቅዱስ ነኝና እናንተም ቅዱስ ሁኑ፣ ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ ስለሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ይላል። እግዚአብሔር መለየት ማለት ምን ማለት ነው? እሱን በማምለክ በፍጹምነት ፈጽመን በማመን መለየት ማለት ነው። ፍጹምነት ማለት እንከን የለሽነት ማለት ነው። አየው፣ አሁን ልጆችን አይታችኋቸዋል። በእናቶቻቸው ጀርባ ላይ ሆነው በአባታቸው ትከሻ ላይ ሆነው ይጠለናን እኮ ብለው አያስቡ። ህፃናትን አይታ ኢየሱስ ክርስቶስ ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነሱ ላሉ ናትና እንደነሱ ያሉ ብቻ ናቸው መንግስተ ሰማያት መግባት የሚችሉ ያለው ህፃናት ቂም ሳይዙ ስለማይዙ ብቻ አይደለም፣ ጠላቶቻቸውን ስለሚወዱ ብቻ አይደለም፣ በእምነትም ፍጹማን ናቸው። ወላጆቻቸው የሚጥሏቸው የሚወድቁ የሚደክማቸው አይመስላቸውም። ሲሸከሟቸው እንዲሸከሟቸው ይፈልጋሉ። በፍጹም እምነት በወላጆቻቸው ትከሻ ላይ ጀርባ ላይ ይቀመጣሉ። ወላጆቻቸው የሚጠቁ አይመስላቸውም። የእነሱ ወላጆች ሁሉን ያሸንፋሉ፣ ሁሉን ያጠቃሉ። እሱ ብቻ አይደለም፣ የእነሱ ወላጆች አያጡም። ይህንን ስጠኝ ይላሉ፣ ይህንን ስጠኝ አድርግልኝ ይላሉ። ችግር ያለበት አይመስለውም። ስለዚህ እኛ ደግሞ የማይቸግር አባት ነው ያለን። እኛ ደግሞ የማይደክመው አባት ነው ያለን። እኛ ደግሞ የማይዝል አባት ነው ያለን። ስለዚህ እሱን የጠራችሁ ቅዱስ እንደሆነ ሙቶ የጠራ የሞተላችሁ የተቤዣችሁ አንዱ ስለ ሁሉ ሞተ ተብሎ እንደተጻፈ እሱ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ተብሎ ተጽፏል ማለት ነው። ሐዋርያው ቅዱስ ጴጥሮስ እንደዚህ ይላል። አሁንም ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ እየጠራችሁ በእንግድነታችሁ ዘመን በፍርሃት ኑሩ ይላል። ለሰው ፊት ሳያዳላ የሚፈርደውን አባት እያላችሁ እየጠራችሁ በእንግድነታችሁ ይህ ምድር ለኛ የእንግድነት ሀገር ነው ማለት ነው። የስደት ሀገር ነው ማለት ነው። የድካም ሀገር ነው ማለት ነው። እንግዳ ይደክማል። እንግዳ አይመቸውም። እንግዳ ደስተኛ አይሆንም። እንግዳ ሁል ጊዜ በሄደበት ደስተኛ አይሆንም። እኛም በዚህ ምድር ስንኖር ደስተኞች አንሆንም። አርፈን አንኖርም። ሁል ጊዜ ወደ ሞት በመሄድ እንኖራለን። ሁል ጊዜ በችግር ውስጥ ስንኳትን እንኖራለን። ስንደክም እንኖራለን። በፍላጎት እንኖራለን። ፍላጎታችን ደግሞ አያልቅም፣ አያልቅም፣ ፍጻሜ የለውም። ፍላጎታችን ደግሞ ይሄም ለምንድን ነው ካላችሁ የምድር የእንግድነት ይኸው መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ጀምረ ተመልከትልኝ። አየው፣ ለሰው ፊት ሳያዳላ የሚፈርደውን አባት ብላችሁ እየጠራችሁ ይልና በእንግድነታችሁ ወቅት በፍርሃት ኑሩ፣ በትህትና ኑሩ፣ እሱን በመፍራት ኑሩ። ስጋችሁን የሚገሉትን አትፍሩ። ይልቅስ አለ ነፍስንና ስጋን በአንድ ላይ አድርጎ በገሃነም የሚፈርደውን በገሃነም የሚቀጣውን እሱን ፍሩ ተብሎ እንደ